አህጉረ አፍሪቃ ወደ ነጻነት ያደረገችው ጉዞ ቀላል ያልነበረና ብዙ ውጣ ውረድን የጠየቀ ለመሆኑ ታሪክ በቂ ምስክር ነው። በአንድ በኩል አህጉሪቱን ከቅኝ አገዛዝ ቀንበር ነጻ አላቆ በዓለም የፖለቲካ መድረክ የሚገባትን ቦታ ለማሰጠት ከባድ የሕይወት መስዋዕትነትንና ብሎም ዲፕሎማሲያዊ ትግልን የጠየቀ ጥረት ሲደረግ፣ በሌላው ወገን ደግሞ በራሳቸው በአፍሪቃ ሀገሮች መካከል ግጭትና መከፋፈልም የታየበት ሁኔታ እንደነበር ይታወሳል። አፍሪቃን ነፃ የማድረጉ ተልእኮ ግን መላ አፍሪካውያንን ያስተባበረና ቅድሚያም የተሰጠው ጉዳይ ነበር። ለዚህም ነው ገና OAU ከመመስረቱ በፊት አፍሪካውያን በየክልላቸው ተከፋፍለው የነጻነቱን ትግል ሲያፋፍሙ የቆዩት። እነዚህ በክልል የተካሄዱ ትግሎች ግን ለወቅቱ የአፍሪካ ጥያቄ የሚገባውን ያህል አህጉራዊ ገጽታ ሰጥተው በዓለም የፖለቲካ መድረክ ላይ አስፈላጊውን ተጽዕኖ ማድረግ አልቻሉም ነበር። እንግዲህ ይህንንና የወቅቱን የፖለቲካ ሁኔታ በመገንዘብ ነው በግንቦት 1955 ዓ.ም ላይ በኢትዮጵያ አስተናጋጅነት የአፍሪካ አንድነት ድርጅት አዲስ አበባ ላይ የተመሰረተው። ድርጅቱ ባለፉት 28 ዓመታት ምን ጭብጥ ውጤቶችን አስገኘ? ወደፊትስ ምን ይጠበቅበታል? እነዚህንና መሰል ጥያቄዎችን አንስተን በአመሰራረቱና በተግባራቱ አብይ ሚና ከነበራቸው ከቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ከተማ ይፍሩ ጋር ተወያይተናል። አቶ ከተማ በአሁኑ ጊዜ በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ውስጥ በናይሮቢ ኬንያ የምስራቅ አፍሪካ ክፍል ኃላፊ ሆነው ይሰራሉ። አቶ ከተማ ስለ OAU አመሰራረት ባጭሩ ለመንደርደሪያ ያህል ቢያስረዱን።
በጣም ደስ ይለኛል። ምክንያቱም ምናልባት በሕይወት ካሉ ሰዎች መካከል ስለ አፍሪካ አንድነት ድርጅት መቋቋም ታሪኩን ከኔ የበለጠ የሚያውቅ ሰው አለ ብል የለም ብል አልተሳሳትኩም። ምክንያቱም ይሄ ድርጅት በሚቋቋምበት ጊዜ ገና አፍሪካ በሁለት ላይ ተከፍሎ እንደሚታወሰው የካዛብላንካና የሞንሮቪያ ተብሎ ተራማጅና ደግሞ እንደዚሁ ሌሎች ተከፋፍለው አፍሪካ እየባሰ ልዩነቱ እየሰፋ እየሰፋ መሄድ ጀምሮ ነበር። እንደ አጋጣሚ ሆኖ እኔ በዛ ጊዜ የውጭ ጉዳይ ሚኒስትር ነበርኩ። ሁለቱም ጋር ስብሰባ እንድንካፈል ጥሪ መጣልን። የካዛብላንካም ጠሩን፣ የሞንሮቪያን group ጠሩን። በዚያ ጊዜ መቼም የማይታበል ሀቅ ነው የሚባለው በአፍሪካ ውስጥ ተደማጭነት በጣም ተደማጭነት የነበራቸው የጊዜው የኢትዮጵያ ንጉሠ ነገሥት የነበሩት ቀዳማዊ ኃይለ ሥላሴ ነበሩ። በሳቸው ምክንያት ይሄ መከፋፈሉ ቀርቶ ሁሉም ተሰብስቦ አንድ ላይ ስብሰባ ለማድረግ እንዲቻል እኛ በቁጥር በዛ ወዳለው ሞንሮቪያ group የሚባለው ሌጎስ ላይ ስብሰባ ያደርግ ነበረ። እዛ ሄድን። ጥሪውን ቀድሞ ስለደረሰን ሄድንና ለአንድ ቀን ንጉሠ ነገሥቱ መጡ። ቀጥሎ ያለው የሞንሮቪያ group ስብሰባው አዲስ አበባ እንዲሆን እኛ ጠየቅን፣ ተቀበሉ። ከዚያ በኋላ ደግሞ ለካዛብላንካዎች ምን ብለናቸው ነበር? በዚህ ዓመት አንችልም፣ በሚመጣው ዓመት ስብሰባችሁ ተካፋይ እንሆናለን ብለን ነግራቸው ነበር። እንደ አጋጣሚ እነሱ ደግሞ ከ2 ሳምንት በኋላ ካይሮ ላይ ስብሰባ አድርገው ነበር። ስብሰባ አድርገው እዛው ስብሰባ እንዳለቀ ፕሬዚደንት ሴኩ ቱሬ የእነዚህ የጊኒ ፕሬዚደንት የነበሩት በጊዜው በጣም ተወዳጅ ፕሬዚዳንት ነበሩ። በኋላ ጊዜ ሳይለውጣቸው እሳቸው ኢትዮጵያን እንዲጎበኙ ጥሪ አደረግላቸው። በዛ ጊዜ ንጉሠ ነገሥቱ አስመራ ነበሩ። በጥር ወር ነው። አስመራ መጡ። ከመጡ በኋላ የጊኒው ፕሬዚደንት አሳመንናቸው። ያሳመንናቸው ምንድን ነው? ይሄ የአፍሪካዎች መለያየት እየሰፋ ጊዜ ከሰጠ ቁጥር እየባሰ በኋላ መመለስ ያቅተናልና አሁኑኑ መቅጨት አለብን። ስለዚህ እኛ የሚመጣው ዓመት የሌጎስ ስብሰባ የመላው አፍሪካ ጉባኤ እንዲሆን ስለምንፈልግ በዚህ ትተባበሩን አላቸው። እሺ አሉ። ከዛ የጋራ ኮሚኒኬ አወጣን። የጋራ ኮሚኒኬ እንደሚለው ኢትዮጵያና ጊኒ የሚቀጥለው የአዲስ አበባ የሞንሮቪያ group ስብሰባ የመላው አፍሪካ ስብሰባ እንዲሆን ተስማምተዋል የሚል ወጣ። በዚሁ መሰረት እሳቸው የካዛብላንካን ወገኖች ሊያግባቡ፣ እኛ ደግሞ በበኩላችን እነዚህ የሞንሮቪያንና ደግሞ የካዛብላንካንም እንድናግባባ ተወሰነ። ይሄ ከተወሰነ ከተለያየን በኋላ ደብዳቤ ለመሪዎች ሁሉ ተጻፈ፣ በጊዜው ለነበሩት መሪዎች። ያን ደብዳቤ የንጉሠ ነገሥቱን ደብዳቤ ይዤ እኔ በየካፒታሎቹ በየመናገሻ ከተማዎቹ መዞር ጀመርኩ። ለጊዜው በዛ ጊዜ ልዩ ጸሐፊ አቶ አያሌው ማንደፍሮ ይባል ነበር። እሱ ከእሱ ከእኔ ጋር ነበር። ተካይሮ ጀምረን በሰሜን አፍሪካን አዳርሰን ከዛ ምዕራብ አፍሪካ ሄደን ደብዳቤዎች ሁሉ አዳርሰን ሁሉ ቦታ ደግሞ መልስ ሳይሰጡን ከተማውን እንዳለቅ ወሰንኩ። እኔ እንደ አጋጣሚ ሁሉም በ3 ቀን ጊዜ ውስጥ መልስ ሰጡኝ። መልሱም ደግሞ ድጋፍ ነው፣ እንቀበላለን፣ እንመጣለን የሚል ነው። በጊዜ የነበሩት 32 አገሮች ነበሩ። 32ቱም አገሮች አዲስ አበባን ስብሰባ እንቀበላለን ብለው መልስ ሰጡ። በዚሁ መሰረት ዝግጅቱ ቀጥሎ ያ የሚታወቀው ታሪካዊ ጉባኤ በግንቦት 55 ነው በእኛ፣ በ63 በፈረንጅ አቆጣጠር አዲስ አበባ ሊሆን ቻለ።
አቶ ከተማ ቀደም ሲሉ ጠቀስ አድርገውታል። እርሶም በዚያን ወቅት የቀድሞው ንጉሥ ኃይለ ሥላሴ ተደማጭነት ስለነበራቸው ኢትዮጵያ ይህንን ጉባኤ ለማዘጋጀት እድል አግኝታለች አሉ መሰለኝ። ለምን ይመስሎታል የቀድሞው ንጉሥ ተደማጭነት ያገኙት?
መቼም ይሄ ታሪክን መካድ አንችልም። ግለሰብ ይጠላል፣ ሁሉ ጋር ይጠላል። ነገር ግን በዛ ጊዜ የሀገሪቷ መሪ የነበሩ እሳቸው ናቸው። ቀደምትም ደግሞ seniority የነበራቸው ከመሪዎች ሁሉ እሳቸው ናቸው። የኢትዮጵያ ራስ ታሪክ ራሱ ነጻነቷን አስከብራ የቆየች ኩሩ ሀገር መሆኗ ራሱ ይሄ ሁሉ ተዳምሮ የእሳቸውን ተሰሚነት የበለጠ ከሌሎቹ ከፍ አድርጎት ነበር። እና አንድ ነገር ምናልባት ከፍተኛ አስተዋጽኦ ኢትዮጵያ ለአፍሪካ አደረገች ብንል አንዱ ዋናው የአፍሪካ አንድነት ድርጅት መቋቋም ነው። ይሄንን መካድ ታሪካችን መካድ ነው።
እንደሚያውቁት ዛሬ በሀገራችን በኢትዮጵያ ከፍ ያለ ጦርነት ይካሄዳል። የኢኮኖሚ ችግር አለ። ብዙዎች ኢትዮጵያኖች ተሰደዋል። በየዘርፉ የተለያዩ ችግሮች አሉ። ኢትዮጵያ አሁን እርስዎ እንዳሉት ለአፍሪካ አንድነት ድርጅት አብይ አስተዋጽኦ ያደረገች ሀገር ከሆነች ነችም ብዬ አምናለሁ። ድርጅቱ በለውጡ ለኢትዮጵያ ያደረገው ምንድን ነው?
ራሱ መቼም በጊዜው የተፈረመውን ቻርተር እንደሚያሳየው አንዱ ሀገር በሌላው ሀገር ውስጥ ጉዳይ እንዳይገባ የሚል አንቀጽ አለበት። ይሄ ምክንያት ሆኖ ብዙ ጊዜ የአፍሪካ አንድነት ድርጅት በጎን እንጂ በይፋ ገብቶ አገሮች ጉዳይ ውስጥ ለመግባት አልሞከረም። የናይጄሪያ ጉዳይ ነበረ፣ የቢያፍራ መገንጠል ጊዜ ያነዜ የአፍሪካ አንድነት ድርጅት አቋም ወሰደ። አቋም ወስዶ ናይጄሪያ መገነጣጠል የለባትም፣ በሰላም ተስማምተዋል። በሰላም ካልሆነ ደግሞ ተብሎ ፌዴራል መንግስቱ ተደገፈ። ሌሎችም ቦታ ሰርቷል። ኮንጎ ውስጥ አገልግሏል። የአልጄሪያና የሞሮኮ ጉዳይ ውስጥ ጣልቃ ገብቷል። ኢትዮጵያና ሶማሌ ጉዳይ ውስጥ ጣልቃ ገብቷል። አስታራቂ ሽማግሌ ተቋቁመው ይሰራ ቆይቷል። ግን እንደኛ ያለ አሁን ኢትዮጵያ ውስጥ እንግዲህ ባለፉት ዓመታት ከፍ ያለ ጦርነት፣ ከፍ ያለ የእርስ በርስ ጦርነት ሲካሄድ ቆይቷል። እርግጥ ነው የአፍሪካ አንድነት ድርጅት ይሄ ነው የሚባል እርምጃ አልወሰደም። ይሄ እንግዲህ ምን እንደሚያሳየው መቼም አንድ ድርጅት ሊሰራ የሚችለው ምንድነው? ከአመራሩ ከመሪዎቹ ነው። የአፍሪካ መሪዎች ናቸው የአፍሪካ ድርጅት ማለት። መሪዎቹ ይሄ ሁሉ ነገር ሲሆን ዝም ብለው ማየታቸው ለምን ነው ሲባል መቼም ብዙ ምክንያት ይመጣል። አንደኛው ቅድም እንዳልኩት የውስጥ ጉዳይ ስለሆነብን ነው የሚሉት ነገር አለ። ነገር ግን አሁን ያ ደረጃ ታልፏል። ያ ምናልባት በ60ዎች እና በ70ዎች ዓመት ውስጥ ይሰራ ነበር። አሁን የዓለም ሁኔታ በጣም evolve አድርጓል። በጣም ተለውጧል። የሰው ልጅ መብት ወይንም የ human rights የሚባለው ነገር እየበለጠ እየተጠናከረ መጥቷል እና ዝም ብሎ ማለፍ አይቻልም። እና የአፍሪካ አንድነት ድርጅት ምናልባት እኛ የጠበቅነውን ያህል አላደረገልንም ይሆናል። ግን ድርጅቱን መውቀስ አንችልም። መውቀስ የምንችለው ምንድነው? መሪዎቹን፣ የአፍሪካ መሪዎች በሙሉ በአጠቃላይ ነው። ምክንያቱም የአፍሪካ መሪዎች ኃላፊነታቸው ለህዝቦቻቸው ነው። ህዝቦቻቸው ምዕራብ ሆነ ምስራቅ፣ ሰሜን ሆነ ደቡብ ሲሰቃዩና አላግባብ በግፍ በደል ሲደርስባቸው ዝም ብሎ ማየት፣ የውስጥ ጉዳይ ነው ብሎ ማየት ተገቢ አይሆንም። የግዴታ እርምጃ መውሰድ ነበረባቸው። አሁን ይመስለኛል ይሄ ስሜት እያደረ እየጠነከረ እየመጣ ይመስለኛል።
ግን ምንድነው ጅብ ከሄደ ውሻ ጮኸ እንዳይባል እኛ ስቃያችን አሁን ነው፣ መቼ ይደርሱልናል፣ መቼ ደረሱልን የሚለው ምናልባት አግባብ አለው። እና ስለዚህ የአፍሪካ አንድነት ድርጅት የተመኘነውን ያህል የፈለግነውን ያህል እኛ በመቋቋሙ ብንረዳም በለውጡ ለኢትዮጵያ የሚገባውን ያህል አላደረገም ለማለት ይቻል ይሆናል። በሌላ አንጻር ደግሞ ድርጅቱ ባይኖር እንኳን ድርጅቱ መፍጠር የግዴታ ያስፈልግ ነበር። ምክንያቱም አሁን እኮ መሪዎች ሲገናኙ ስብሰባ፣ አሁን አቡጃ በሚመጣው ወር ስብሰባ አለ። ሲገናኙ መሪዎች በአጀንዳ ላይ የኢትዮጵያ ጉዳይ ተጠቅሶ ባይኖርም ስለ ኢትዮጵያ ጉዳይ መሪዎች ሁሉ እንደሚናገሩበት አምናለሁ። መፍትሄ ለመፈለግም እንደሚጥሩ አምናለሁ። አንዳንድ መሪዎችም ከአሁን ቀደምም በቀጥታም ሆነ በተዘዋዋሪ ለኢትዮጵያ መንግስትም ሆነ ለዚህ ለተቃዋሚዎቹ ሀሳባቸውን የሰጡ፣ የለም በዚህ አይነት ሊሆን አይችልም የሚሉ መኖራቸውን አውቃለሁ። እና ድርጅቱ መኖሩ ራሱ አንድ አሰባሳቢ ስለሆነ ይህን ያህል መቼም ልናወግዘው አንችልም። ምክንያቱም ሰው ሰራሽ ድርጅት መሆኑ፣ 50 ሀገሮች አባል የሆኑበት ሰፊ ድርጅት ስለሆነ ማሰባሰቡን በጣም አስቸጋሪ ነው።
ለምሳሌ የ OAU ጠላት በሆኑት ደቡብ አፍሪካን በመሰሉት ሀገሮች እንዲሁም ደግሞ በምዕራቡ ዓለም ባሉ በአንዳንድ ሀገሮች ዘንድ የሚሰነዘረው ትችት ምንድን ነው? ብዙዎቹ የአፍሪካ መሪዎች በገዛ ሕዝባቸው ላይ ብዙ በደል እየፈጸሙ፣ የሰብአዊ መብትን እየነፈጉ፣ የሀገራቸው ሕዝብ እንዲሰደድ እያደረጉ፣ ሀገራቸውን ባጀት ለወታደራዊ ተግባር በብዛት እየዋሉ፣ በአጠቃላይ ሊሰሩ የማይገቡ ስራዎችን እየሰሩ፣ በሌላው አንጻር ደቡብ አፍሪካን ይተቻሉ። መጀመሪያ የራሳቸውን ቤት አጽድተው ነው ሌላው ላይ መመለስ የሚባል ትችት አለ። ምን ያስባሉ አቶ ከተማ?
ትችት አለ፣ እርግጥ ነው። ይሄ ግን ምናልባት ሁለት ስህተት አንድ ትክክል ነገር አይፈጥርም። የአፍሪካ ሀገሮች ወይም የአፍሪካ መሪዎች በሀገራቸው ውስጥ በደል ሲፈጸም፣ ህዝቦቻቸው ሲበደሉ ዝም ብለው እያዩ ደቡብ አፍሪካን ለምን ያወግዛሉ የሚባለው ሊሆን አይችልም። የግዴታ ውግዘት ባለበት ቦታ መወገዝ አለበት። ደቡብ አፍሪካ ሌላ ቢቀር በህግ አውጥቶ ጥቁር ቦታ የለውም ህግ አውጥቶ ያወጀ መንግስት እንዳው ዝም ብሎ ሌላውም አፍሪካ የራሱ ቁስለት ስላለው መናገር የለበትም ማለት ተገቢ አይደለም። እርግጥ ነው ያንን በምናወግዝበት ጊዜ በራሳችን ደግሞ ራሳችን ማጽዳት አለብን። እርግጥ ግዴታ ነው፣ የግዴታ ምንም የማይቀር እኮ ጊዜ ይወስዳል እንጂ የህዝብ ጥያቄ ይመጣል። ህዝብን ወገን ያላደረገ መንግስት ዘለቄታ ሊኖረው አይችልም። ህዝብን ደግሞ ወገን ለማድረግ የሚቻለው ምንድነው? መብቱን በመጠበቅ ፍላጎቱን ለማሟላት በመጣር ነው። እርግጥ ነው ብዙ አፍሪካ ሀገሮች ድሃዎች ናቸው፣ ድህነት ያጠቃናል። ግን በጎ ፈቃዱን ካሳየ መንግስቶች በጎ ፈቃዳቸውን ካሳዩ ችግራቸውም ህዝቡን ይረዳዋል። ችግሩ ምንድነው? አሁን በአፍሪካ ውስጥ ምንድነው? መንግስታትም ችግር ያላቸውን ችግርም ለህዝብ በግልጽ አይነግሩም። ህዝብ ተካፋይ አይደለም። ህዝብ ሰፊው ህዝብ ታሪክ ሰሪ ነው ይባላል፣ ግን እንዲሰራ ሲደረግ እኔ አላየሁም።
እንደሚያውቁት አቶ ከተማ፣ የአፍሪካ አንድነት ድርጅት ከተመሰረተ ቅድም እርስዎ ጠቅሰውታል፣ 28ኛ ዓመቱን ይዟል። በእርስዎ ግምት በዚህ በ28 ዓመታት ውስጥ ያከናወናቸው አበይት ተግባሮች የሚሏቸውን እንደው ባጭር ባጭሩ ቢጠቅሱልኝ፣ የጊዜም ግፊት አለብን።
መቼም ዋናው ዋናው መቼም አፍሪካ ድርጅት ከተቋቋመ ጀምሮ የአፍሪካ ሀገሮች ነፃ መውጣትን በጣም ነው ያፋጠነው። ምክንያቱም ይገርማል፣ እኔ ትዝ ይለኛል የተባበሩት መንግስታት ጉባኤ ላይ በ60ዎቹ መጀመሪያ ላይ የነበረው የአፍሪካዎች አንድነትና ህብረት ይሄ ነው የማይባል በጣም በጣም አንድ የተጠናከረ ቡድን ነበር። ለአንድ ዓላማ ቆመን፣ ያም ዓላማ ምንድን ነው? አፍሪካዎች በሙሉ ነፃ መውጣት አለባቸው እና አንድ ላይ ስለሆን መከፋፈልም አልተቻለም። ያን ጊዜ በእውነቱ ሊካፍሉም አልቻሉም፣ እነዚህ ሊካፍሉ የሚሞክሩ ሀገሮች። ስለዚህ ያ በእውነቱ አንድ ትልቅ አስተዋጽኦ አድርጓል። ሌላው ደግሞ የአፍሪካ አንድነት ድርጅት ሌላ ቢቀር የአፍሪካ መሪዎች ተሰባስበው አንድ ላይ በአመት አንድ ጊዜ ተሰባስበው የአህጉሯን ችግሮች መወያያ መድረክ ማግኘታቸው ራሱ አንድ ትልቅ እንትን ነው። በየቦታው ከመሯሯጥ አንድ መድረክ ፈጥሮ በአመት ተገናኝቶ፣ እርግጥ ነው ስራ ላይ ዋለም አልዋለም መዋሉ ያጠራጥራል። ግን ተወያይቶ ውሳኔ ሰጥቶ መለያየቱ ራሱ አንድ ትልቅ አስተዋጽኦ ነው። የትኛው አህጉር ነው ይሄን ያደረገ? በእውነቱ ለአፍሪካ እኮ credit አይሰጠውም እንጂ አፍሪካ እኮ ነፃ፣ ብዙ አፍሪካዎች ነፃ በወጡ በሶስተኛው ዓመት ውስጥ ነው ከአፍሪካ ድርጅት ተቋቁመው። እስያ ውስጥ የት ነው ያለው የእስያዎች ድርጅት?
ደቡብ አሜሪካ ውስጥ አለ። እርግጥ ነው የአሜሪካን Organization American States እሱም መቼም ነው የሚባለው ብዙ እንትን አለው፣ ተጽዕኖ አለው።
ድርጅቱ አቶ ከተማ አዲስ አበባ ላይ ሲቋቋም በአፍሪካውያን ዘንድ መቼም ተስፋ ነበር። ይኸውም ተስፋ እንደው ከረጅሙ ባጭሩ ለመጥቀስ ያህል ህብረት ተጠናክሮ በቅኝ ገዢዎች የተረገጠው የሰብአዊ መብቶች ተከብረው አፍሪካ በኢኮኖሚ ወደ ብልጽግና ታመራለች የሚል ነበር። ዛሬ ግን የምናየው በአብዛኛው የዚህ የተገላቢጦሽ ነው። ብዙዎቹ የአፍሪካ ሀገሮች የድሆች ድሃ ከሚባለው ውስጥ ይፈረጃሉ። ስደተኛው ብዙ ሚሊዮን ይገመታል። የእርስ በርስ ጦርነት ተፋፍሟል። ረሃብ አለ። የምግብ እጥረት አለ። ለምን ይመስሎታል ያ ተስፋ ደብዝዞ ዛሬ እንዲህ አይነት ሁኔታ የሚታየው?
እንደ አጋጣሚ የሆነው እኔ አሁን ያለሁበት ድርጅት የዓለም ምግብ ድርጅት ይህንኑ ጉዳይ የሚከታተል ነው። በዓለም ላይ ወደ 12 ሚሊዮን ስደተኞች አሉ ይባላል። ከዚህ ውስጥ 6 ሚሊዮን በላይ አፍሪካዊ ናቸው። በዚህ ላይ ደግሞ በተጨማሪ እዛው በየሀገራቸው ውስጥ ደግሞ ከቦታቸው ተፈናቅለው በየቦታው አገር ውስጥ የተሰደዱ ደግሞ እንደዚሁ ወደ 6 ሚሊዮን አሉ። በጠቅላላው በአሁኑ ጊዜ ወደ 27 ሚሊዮን አፍሪካኖች አሉ የምግብ እጥረት ያለባቸው፣ ረሃብ ሊገባባቸው የሚችሉ ሀገሮች። በ60ዎች መጀመሪያ ላይ የነበረው ተስፋ እርግጥ ነጻነትን ተጎናጽፈናል፣ አሁን የኢኮኖሚ ግንባታውን እንያያዘዋለን፣ የህዝባችንን ኑሮዎች እናሻሽላለን ነበር። ነገር ግን ሁኔታዎች እንደዛ ሆኖ አልተገኙም። ምክንያቱም ምንድነው? መጀመሪያ በፕላናችን ላይ ስንጀምር ብዙዎቻችን የሚታዩ አይን የሚመቱ ድርጅቶች በማቋቋም ወይ ፋብሪካዎች በማቋቋም፣ ሌላው ደግሞ ሳያስፈልግ ከፍ ያለ ጦር ሰራዊት በማቋቋም ያለው በጀት የበለጠውን ወደ መከላከያና ወደ ጸጥታ እንዲሁም በማድረጋችን ያው እየወደቅን እየወደቅን መጥተን አሁን ህዝባችንን መመገብ የማንችልበት ደረጃ ደርሰን በ60 ዓመተ ምህረት አፍሪካዎች ምግብ ተርፏቸው ኤክስፖርት ያደርጉ ነበር። አሁን የህዝብ እድገት 3.1% ነው። የምግብ production ደግሞ ውጤት በ2.1 ነው። ስለዚህ ሁልጊዜ አንድ ነጥብ ወደ ኋላ ነን። ይሄ ከየት የሚመጣው? በተመጽዋቾች ነን የቀረ ነው። ጠቅላላው ሲታይ የአፍሪካ የጤና ድርጅት እየወደቀ ነው የሄደው። የትምህርት ደረጃ የነበረው ደረጃ አይደለም፣ ወድቋል። በተጨማሪ የተማረ የሰው ኃይል አፍሪካ አገር ውስጥ መቆየት አይፈልግም። ሁሉ ተሰዶ የሄደው በብዙዎች የራሳችን ሀገራችን ታውቋል። የኢትዮጵያኖችን በብዛት ውጭ ነው ያለ ነው፣ ብዙ ነው ያለው፣ ውጭ ነው ያለው። ምክንያቱ ለምንድን ነው? አንደኛ አፍሪካዎች በሀገራቸው ውስጥ ሰላምና ጸጥታ የመንፈስ ጸጥታም የላቸው። ለገንዘቡ ብሎ አይደለም ስደት የሚሄዱት። አንዳንዶች ገንዘብ ፍለጋ የተሻለ ኑሮ ፍለጋ ነው አፍሪካዎች የሚሰደዱት ይሉ ይሆናል። አይደለም። አፍሪካዎች በትንሽ ገንዘብ ለሚያኖር ፈቃደኞች ነው። ብቻ ምንድነው ጸጥታቸውን ዋስትና ይፈልጋሉ፣ ሰላም እንዲኖር ይፈልጋሉ። ይህንን ለማድረግ መንግስታት አልቻሉም። በአንጻሩ መንግስታት ምንድነው ምዕራባውያን የተማሩ ሰዎቻችንን እያባበሉ ይወስዱብናል ይላሉ። አይደለም፣ እነሱ አይደሉም። እኛ ራሳችን priority ው ምን ቅደም ተከተላችን አላወቅንም። የተገላቢጦሽ ነው የሆነው። ደግሞ አንድ መንግስት የራሱን ህዝብ መመገብ ካልቻለ የት ላይ ነው መንግስትነት? አሁን ያለው ችግር ይሄ ነው ትልቁ ችግር። በልማቱም በሙሉ ወደ ቀርተን ብዙ አሁን ከ41 ኋላ ቀር የሚባሉ LDC የሚባሉ አገሮች መካከል ወደ 36ቱ ከአፍሪካ ናቸው። እየጨመረ ነው የአፍሪካ የሚሄደው፣ የቀረው እየቀነሰ እንደ መሄድ ሲገባው የ LDC ብዛት በአፍሪካ ውስጥ እየጨመረ ሄደው።
እውነታው ይህ ከሆነ አቶ ከተማ ይፍሩ፣ OAU የአፍሪካ አንድነት ድርጅት ህልውና ጥቅሙ ምን ላይ ነው ታዲያ?
ይሄም እኮ ራሱ ይሄ ነው አንዱ ነገር ምንድነው፣ አፍሪካዎች ራሳቸው ተሰብስበው ለምሳሌ በ85 ዓመተ ምህረት ተሰብስበው ይሄንኑ እውነት ነገር ተናግረው ጥፋት አጥፍተናል፣ ወደ ኋላ ቀርተናል፣ አሳስተናል፣ priority ያችን መለወጥ አለብን ብለው ልዩ የ economic plan አውጥተው የአፍሪካን economic recovery እና development ብለው አውጥተው አሳልፈው ይህንኑ ደግሞ የተባበሩት መንግስታት ወስደው የተባበሩት መንግስታትም አጽድቆት አፍሪካን በ5 ዓመት ውስጥ ካለችበት የኢኮኖሚ ውድቀት ለማንሰራራት እንድትችል አንድ ፕሮግራም ወጣ። ያ ፕሮግራም ምን ነበር? የአፍሪካና የቀሩት ዓለም ስምምነት ነበር። አንድ አይነት የጋራ ስምምነት በለው፣ የተፈረመ ስምምነት አይደለም፣ ግን መግባባት በለው። ይኸው ምን ነው? በዚች በ5 ዓመት ውስጥ ወደ 121 ቢሊዮን ዶላር ለአፍሪካ ወጪ ሊሆን፣ ከዚህ ውስጥ 80 ቢሊዮኑን አፍሪካዎች ከውስጥ ራሳቸው ያገኙት፣ የቀረው 40 ነው 41 ቢሊዮን ደግሞ ከእርዳታ ሰጪ ድርጅቶች እና ከውጭ መንግስታት እንዲሆን ተወሰነ። ያ መቼ ነው ያለፈው? በ86 ዓመተ ምህረት ነው። አሁን 5 ዓመቱ አለቀ። አሁን ስናየው ሁኔታዎች ምናልባት በምግብ አንጻር የምግብ production አሁን በ84፣ 85፣ 86 ከነበረው ከፍ ብሏል፣ ተሻሽሏል እንጂ በጠቅላላው ግን አፍሪካዎች በመላ ጎደል ይሄ ፕሮግራሙ ከወጣበት ጊዜ ጀምሮ እስካሁን ድረስ እዛው ከዛ ባነሰ ሁኔታ ናቸው ነው በጠቅላላው። ምንድን ነው ይሄን ያመጣው? አንደኛ አፍሪካዎቹ መቼም በተቻላቸው መጠን በእውነቱ ፖሊሲያቸውን በመለወጥ፣ የኢኮኖሚ ቅደም ተከተልን በመለወጥ፣ የዓለም ባንክም የሚላቸውን በመከተል፣ IMF የሚላቸውን በመከተል ብዙ ነገር መሻሻል አድርገዋል። ግን በአንጻሩ ደግሞ ምንድን ነው የሆነው? ከውጭ የሚመጣው ደግሞ እርዳታ ቃል እንደተገባው ሆኖ አልተገኘም። እንዲያውም አፍሪካ ለ IMF በአመት ከ1 ቢሊዮን በላይ ከምታገኘው በላይ እዳ ትከፍላለች።
ለምን ይመስሎታል?
አንደኛ እርዳታ ሰጪዎች አፍሪካ ውስጥ ገንዘብ ማፍሰስ እንደው ተስፋ የለውም የሚል የደረሱም አሉ። ሌላው ደግሞ የምስራቅ አውሮፓ ነገር መጣ። ገንዘብ ገንዘብን ይፈልጋል ነው የሚባለው። ገንዘብ ያላቸው የተሻለ ገንዘብ ማግኘት ስለሚፈልጉ አፍሪካ ውስጥ ሄደው ገንዘባቸው ከሚበትኑ ምስራቅ አውሮፓ ቢሄዱ የተሻለ ለውጥ እንደሚያገኙ በመረዳት ያ ሁሉ ለአፍሪካ የተሰጠው ቃል ሁሉ ምንም እንኳን የለም እኛ አፍሪካን በሚመለከት ቃላችን አንለውጥ የሚባልም እውነቱ ምንድን ነው? ለአፍሪካ ሊመጣ ይገባ የነበረው ወደ ሌላው ቦታ ሄዷል። ስለዚህ የአፍሪካዎችም ድክመት አለ፣ የዓለም የእርዳታ ሰጪዎችም ደግሞ ጉድለት አለ። ቃላቸው እነሱም አልጠበቁም። ስለዚህ የሁለቱ አንድ ላይ የመሆን የአፍሪካን እዛው እንዳለች በዛው አለች ቦታ እንድትዳከር አድርጓታል።
ወደ አፍሪካ አንድነት ድርጅት ቻርተር ማለት ህገ ማህበር ልውሰደው አቶ ከተማ። ምን ይላል አንዱ አንቀጽ? የገለልተኛነትን መርህ ለማራመድ ይላል። ይህ እስከምን ድረስ ተግባራዊ ሆኗል?
መቼም አሁን ገለልተኛ የሚባለው ነገር መቼም ቦታ ቃሉም እንግዲህ እንትን እያጣ ነው። ይሄ ገለልተኝነት የመጣው የተፈጠረው ሁለቱ ትልቅ ሀያላን መንግስታት በአንድ በኩል አሜሪካና ምዕራባውያን፣ በአንድ በኩል መስኮብና ደግሞ ተከታዮቻቸው ተፋጠው በነበረበት ጊዜ እኛ እዚህ ውስጥ ማንገባም፣ ስለዚህ እንደ አንድ መካከል ላይ ሆነን balance ኡን እየጠበቅን ጥቅማችን እናካሄዳለን በሚል ሀሳብ ነው የተመሰረተው። አሁን ያ ቀረ። መስኮብና አሜሪካን አብረው ቁጭ ብለው እየተነጋገሩ እንደውም ለዓለም መፍትሄ እንሰጣለን እያሉ ይደራደራሉ። ስለዚህ በዛ ጊዜ በጊዜው በነበረው ወቅት መቼም በነበረበት ጊዜው በወቅቱ ይሄ ገለልተኝነት ሰርቷል ብዬ አምናለሁ እኔ በእውነቱ። ምክንያቱም አንደኛው ሀያል መንግስት ወደ አንድ በኩል በኃይል እንደው ልጓም ለቆ እንዳይሄድም ያዝ ያደርጋል። ምክንያቱም ከዛኛው ጋር በተሰለፈ ቁጥር የዛኛውን ሩጫ ትንሽ ያቀዘቅዘዋል።
ግን አቶ ከተማ፣ ደቡባዊ አፍሪካን እንውሰድ።
እሺ።
አንጎላን፣ ሞዛምቢክን ብንወስድ በ1970ዎቹ መጨረሻ ጀምሮ 80ዎቹ ድረስ እንደ አውሮፓ አቆጣጠር ማለት ነው ከሶቪየት ህብረት ጋር የቅርብ ግንኙነት ነበራቸው። ሩቁ ሳንሄድ ሀገራችን ኢትዮጵያን ብንወስድ እስከ ቅርብ ጊዜ ድረስ ማለት ይቻላል በቀጥታ ሶቪየት ህብረት ውስጥ የሚራመደው የፖለቲካና የኢኮኖሚ ፖሊሲ ነበር የሚራመደው። አስታውሳለሁ በአንድ ወቅት ኢትዮጵያ ከሶቪየት ህብረት ጋር ተደርባ በኦሎምፒክ እንኳ ላለመሳተፍ የወሰደችው እርምጃ ነበር። ሁኔታዎቹ እነዚህ ከሆኑ በዚያን ወቅት ማለት ነው ገለልተኛነት የሚባለው ፖሊሲ ተግባራዊ ሆኗል ማለት ይቻላል?
አይ አይ፣ እሱ ላይ በእውነቱ እውነት አለ። አንዳንድ ነገሮች ገለልተኛ ነን ቢሉም በአሰራር ግን ገለልተኛ አልነበሩም። በመሰረቱ principle እንቀበላለን ብለዋል። ግን በስራ ላይ በሚያውሉበት ጊዜ ገለልተኝነት ወደ አንድ በኩል ተሰልፎ ነው የሆነው እና ይሄ እውነት ነው። በሙሉ ገለልተኝነት በሙሉ ስራ ላይ ውሏል ብሎ ማለት ያዳግታል።
በአፍሪካ ዛሬ በተለያዩ ቦታዎች የለውጥ ንፋስ ይታያል። በአጠቃላይ የዴሞክራሲ ጥያቄ ማለት ነው። ግን ይህን በሚመለከት የአፍሪካ አንድነት ድርጅት ይህን የሚያበረታታ መግለጫ እኔ እስከማውቀው ድረስ አልወጣም። የውጭ ጸሐፊዎች በብዛት ይጽፋሉ። አፍሪካ ወደ ዴሞክራሲ ጎዳና እየሄደች ነው ይባላል። ድርጅቱ ግን ምንም ያወጣው መግለጫ የለም። ለምን ይመስሎታል?
እኔ መቼም ባልሳሳት የአፍሪካ አንድነት ድርጅት ዋና ጸሐፊ ሳሊም አህመድ ሳሊም አንድ ሁለት ጊዜ ሲናገሩ የሰማሁት አለ። ይኸው ምንድን ነው? ህዝብን ተካፋይ ማድረግ አለብን፣ የህዝብ participation ከሌለ አንድም ነገር ሊራመድ አይችልም የሚል ነገር ሲናገሩ አንድ ሁለት ጊዜ ሰምቻለሁ። ግን በድርጅት መልክ ወይም በዛ ደረጃ OAU ተሰብስቦ ይሄን ማድረግ አለብን ብሎ ባይልም፣ አሁን ቅድም እንዳልኩት ባለፈው ዓመት አዲስ አበባ ስብሰባ በተደረገ ጊዜ ይሄ አሩሻ ላይ አንድ ስብሰባ ተደርጎ ነበር፣ ህዝብን በልማት ተካፋይ ለማድረግ የሚል። እዛ ላይ የዛ የአሩሻው ስብሰባ ውሳኔዎች ለድርጅቱ ለመሪዎቹ ቀርበው መሪዎቹ አጽድቀውታል። እዛ ላይ ምን ነው የሚለው? አንድ ነገር ውጤት ሊኖረው ከተፈለገ ህዝብን ተሳታፊ ማድረግ አለብን፣ አለ ህዝብ ተሳታፊነት ውጤት ሊኖር አይችልም የሚል ነገር አለ። ግን ይሄንን የፖለቲካ ቻርተር አድርገው አላወጡትም። ደግሞ መሆን አለ እኔ የዋለ ምናልባት አሁን በሚመጣው በአቡጃ ስብሰባ ሊሆን ይችላል። የግዴታ እኮ ቅድም እንዳልኩት የግዴታ አንድ ጊዜ የደረሰን ሀሳብ መክተት አይቻልም እንደሚባለው ሁሉ አፍሪካዎችም የግዴታ መቀበል ይኖርባቸዋል። ይመጣል ጊዜው።
እኔ እንኳ የዴሞክራሲ ጥያቄ መሰረታዊ ጥያቄ እንደመሆኑ መጠን፣ ለብዙ ዘመናት ህዝብን ሲያታግል የነበረ እንደመሆኑ መጠን፣ በተለይ ደግሞ አሁንም በአፍሪካ ከባድ ጥያቄ እየሆነ ስለመጣ የአፍሪካ አንድነት ድርጅት መላ አፍሪካን የሚወክል ድርጅት ሌላው ቢቀር ይህንን መሰረታዊ የሆነ ጥያቄ በመደገፍ አንድ አብይ መግለጫ ማውጣት ይኖርበታል ከሚለው አንጻር ነው።
እሺ ጥሩ። አሁን እኮ ነገሩ እንግዲህ አፍሪካ ድርጅት ቅድም እንዳልነው 50 ሀገሮች ናቸው አባሎቹ። 50 ሀገሮች ውስጥ ምናልባት በምዕራብ አፍሪካ ያሉት ሀገሮች የተወሰኑ ቁጥራቸው የተወሰነ ይሄንን የዴሞክራቲክ ግፊት ተቀብለው እንደ መመሪያቸው እያደረጉ ናቸው። የቀሩት ደግሞ ያው እንደሚታዩ እየታገሉ ናቸው ያን ላለመቀበል። ስለዚህ እኮ ድርጅት ውስጥ ያሉት እንደዚሁ ናቸው። እዚህ አብዛኛው መቀበል ሲደርስ የግዴታ ይሄ አንድ አይነት አቋም መውሰድ ይኖርበታል። ግን እስካሁን ድረስ ይሄ ያልሆነበት ይመስለኛል። ምክንያቱ ገና ያንን ለመቀበል ያልተዘጋጁት ቁጥራቸው የሚበዛ መስሎ ስለታየ ነው። ያሳዝናል። ግን ይሄ የአፍሪካ እድል ነው።
አቶ ከተማ፣ በቅርቡ የ ECA የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ አዴባዮ አዴዴጂ ስራቸውን ለቀዋል። ይህ በ OAU ላይ ምን ተጽዕኖ አለው?
በእውነቱ እንግዲህ አሁን አጋጣሚው ምንድን ነው? በዚህ አሁን አቡጃ በሚደረገው የ OAU መሪዎች ስብሰባ ላይ የአፍሪካ የጋራ ገበያ treaty ይፈረማል። ያ ምንድን ነው? እንደ አውሮፓ የጋራ ገበያ እንደዚሁ የአፍሪካ ጋራ ገበያ በሚመጡት 34 ዓመታት ውስጥ፣ ይህም realistic ነው። በደረጃ በደረጃ ሆኖ ከ34 ዓመት በኋላ ሙሉ እንትን በሙሉ ስራ ላይ ይውላል ማለት ነው። ይሄ ሊፈረም ተዘጋጅቶ እዛ ላይ ይፈረማል ተብሏል። በዚያ ጊዜ ይሄ የተዘጋጀው ይሄ treaty በ OAU እና በ ECA አብሮ በመስራት ነው። Economic ነክ እንደመሆኑ መጠን ብዙውን ነገር መቼም ECA ዋናውን ስራ ሰርቷል እና አዲስ executive secretary ሲመጣ ለ OAU ያንን ስራ ላይ ለማዋል፣ ለምን ያ ድርጅት በዛ በ OAU ውስጥ የሚሆነው secretariat ኡም አንድ የሚሆነው እና ለ OAU የበለጠ መሪነቱን ለመውሰድ እድል ይሰጠዋል ብዬ ገምታለሁ። እና የፕሮፌሰር አዴዴጂ መሄድ ለ OAU ዋና ጸሐፊ የበለጠ ቀለል ያደርግላቸዋል ስራቸውን ብዬ አምናለሁ።
እንደሚያውቁት አቶ ከተማ፣ አፍሪካን ከገጠሟት በርካታ ችግሮች አንዱ የውጭ ዕዳ ጉዳይ ነው። ባልሳሳት አሃዙ 225 ቢሊዮን ይመስለኛል። በዚህ አንጻር OAU ምን ማድረግ የሚችለው ነገር አለ?
አሁንማ ከዚህ በልጧል፣ በጣም ከፍ ብሏል። የዚያ የውጭ ዕዳ ምንም ለአፍሪካን ሊያነቃንቅ አልቻለም።
እና አንድ መፍትሄ መደረግ አለበት፣ ለዚህ ጉዳይ ብቻ የተለየ ስብሰባ ይደረግ ብሎ የአፍሪካ አንድነት ድርጅት በየተደጋገመ ጊዜ ባለፉት 5 ዓመታት ለተባበሩት መንግስታት ጥያቄ አቅርቧል። በድርጅት ደረጃ ግን እስካሁን ድረስ ተቀባይነት አላገኘም። ምንድን ነው የሚሆነው? በጎን አንዳንድ ነገሮች ይደረጋሉ። አንዳንድ ለአንድ የተወሰኑ ሀገሮች እዳዎች እንዲሰረዙላቸው ይደረጋል። ለአንዳንዶች እዳ መክፈያቸው ጊዜ እንዲራዘም ይደረጋል። ግን ይሄም ሆኖ የአፍሪካ አንድነት ድርጅት ቀጥሏል። እንትኑ በየጊዜው አሁን በዚህ ዓመትም ይኸው አለ አንድ ስብሰባ፣ ልዩ ስብሰባ ለዚህ ብቻ፣ ለዚህ ለአፍሪካ ዕዳ ብቻ ልዩ ስብሰባ ይደረግ ተብሎ ጥያቄ አቅርቧል። ይሄ እንግዲህ ተቀባይነት ያገኘው ምንድን ነው? ሌሎችም ዕዳ ያለባቸው ሀገሮች አሉ። በተለይ ደቡብ አሜሪካኖች ለምን ለአፍሪካ ብቻ ይሆናል የሚል አለ። ግን አሁን ይመስለኛል የአፍሪካ መጀመሪያ ቅድሚያ ይሰጠውን የተስማሙ ይመስለኛል። እና ምናልባት በቅርብ ጊዜ ውስጥ ስለ አፍሪካ ዕዳ አንድ ጠቅላላ ስብሰባ ይደረጋል። ያ ከተደረገ እዛ ላይ አፍሪካዎች የሚጠይቁት ምንድን ነው? መሰረዝ አለበት ነው። ዕዳችን ሁሉ ይሰረዝልን። ይሄ ብዙ የመጣው በእኛ ብቻ ሳይሆን በአበዳሪዎቹ ምክንያት ነው የሚሉ አሉ። ያ መቼም ብዙ ራሱ የሚያከራክር ብዙ ራሱን የቻለ ጥያቄ ነው። እና የአፍሪካን ድርጅት አልቦዘንም በእውነቱ እዚህ ላይ መወቶቱን አልቦዘንም። ደህና ግን ምን ማድረግ ይችላል? ምንም ማድረግ የሚችለው ነገር የለም። ልመና ብቻ ነው፣ ጩኸት ብቻ ነው።
የጋቦን ፕሬዚደንት ኦማር ቦንጎ ያሉትን አንድ ጥቅስ ላንብብሎ አቶ ከተማ ይፍሩ። የአፍሪካ መሪዎች በአህጉሪቱ ውስጥ ባሉ ቅራኔዎች ላይ ከማተኮር ይልቅ በገዛ ራሳቸው የOAUን ሊቀመንበር ሳያማክሩ የራሳቸውን እርምጃ ይወስዳሉ። OAU ታማኝነት እያጣ ሄደው ርዕሰ ብሔሮቹ ከአፍሪካ አንድነት ይልቅ ለመላ አፍሪካ መሪነት በመሯሯጣቸው ነው። ምን ያስባሉ ስለዚህ?
አይ መቼም አንድ ነገር አንድ እውነት አለ እዚህ ላይ። እውነት ያለው ምንድን ነው? የአፍሪካ የአመቱ ሊቀመንበር የሚሆነው ሰው አሁን ለምሳሌ በአሁኑ ጊዜ የዩጋንዳው ፕሬዚዳንት ሙሴቬኒ ናቸው። እስካሁን ድረስ ብዙ አፍሪካ ሀገሮች ሌላ አፍሪካ ጉዳይ ውስጥ ገብተው ለማስታረቅም ምንም ሲሞክሩ ብዙ ጊዜ በዛ በስርዓቱ አይሄዱም። ራሳቸው initiative ይወስዳሉ። ራሳቸው አንድ ነገር ለማድረግ ይሞክራሉ። እንቅፋት ሲገጥማቸው መጥፎ የሆነ እንደሆነ መልሰው ለዛ ለወቅቱ ፕሬዚደንት እንዲህ ሞክረን ነበረን አልሆነምና እስቲ አንተ ምን ታስባለህ ይሏቸዋል። ይሄ መቼም የማደግ ጉዳይ ነው። እኔ መቼም እርግጥ ነው አፍሪካ አንድነት ድርጅት 28 ዓመት ቢሆነውም ገና ገና ጨቅላ ነው እና ጊዜ የሚወስድ ነው። ስርዓቶቹ በደንብ በእውነቱ ሰክነው የታወቁ አይደሉም። እና ደግሞ የአፍሪካ አንድነት ድርጅት ሰላም መፍጠር ወይንም እርቅ መፍጠሪያው ድርጅቱም formalize የሆነ ነገር አይደለም። እንዲያውም ምንድን ነው ያለው አሁን አንዳንድ ንቅናቄ እኔ ራሴ ለምሳሌ የመጣብኝ ሀሳብ ምንድን ነው፣ የአፍሪካ አንድነት ድርጅት አንድ ፓነል ኖሮት የመሪዎች ፓነል ለምሳሌ ለሰሜን አፍሪካ፣ ለምስራቅ አፍሪካ፣ ለደቡብ አፍሪካ፣ ለማዕከላዊ አፍሪካ ብሎ አንድ የመሪዎች አራት አምስትም ሆኑ በየቦታው አንድ ጉዳይ ለምሳሌ በዛ ወቅት ሲነሳ እነዚህን በጉዳዩ ገብተውበት ሰላም ወይንም እርቅ እንዲፈልጉ ወይንም መፍትሄ እንዲፈልጉ ለማለት እንዲቀል እንደዚህ ያለ ነገር ማቋቋም ይገባል ብዬ አምናለሁ። ጊዜ ይወስዳል። ለምሳሌ አሁን የ International Court of Justice ብዙ ዳኞች አሉት። ከዛ ውስጥ ሁሉም አንድ ላይ ቁጭ ብለው አይደሉም። ወይም ደግሞ የ International Law Commission አባሎች አሉት። አንዳንድ ጉዳይ ሲመጡ ከዛ ከ list ውስጥ ወጥተው እነዚህ እነዚህ ሀገሮች ይሄን ሰዎች ይሄን መሪዎች ህግ አዋቂዎች ይሄን ጉዳይ እስቲ መፍትሄ ፈልጉት ይባላል። እንደዚሁም ደግሞ አፍሪካ አንድነት ድርጅት ምናልባት ሁሉም አንድ ላይ ተሰብስበው ሊያደርጉት አይችሉም። ግን አንድ አምስት ሪጅኖች ስላሉ ለዛ ለአምስቱ ሪጅኖች ተግባቢ የመሰሉ መሪዎችን አድርጎ እነሱ ጉዳይ ፈጻሚ ወይም መፍትሄ ፈላጊ ለዛ አካባቢ እንዲሆን ለማድረግ እንዲችሉ ማድረግ ይቻል ይሆናል። እና አሁን ባለው ሁኔታ ግን ሁሉም በየራሱ የሚሮጠው ሁሉም ራሱን መታወቅ ይፈልጋል። እርግጥ ነው አይጠረጠርም፣ ይሄ አለ የሰው ድክመት ነው።
አቶ ከተማ ይፍሩ በአጭር ጊዜ ውስጥ እዚህ ዋሽንግተን ዲሲ ስቱዲያችን ድረስ ተገኝተው ለዚህ ለሰጡኝ ቃለ መጠይቅ ከልብ አመሰግናለሁ።
ምንም አይደል።